ሻማ ነጋዴ ጨለማ ይፈልጋል፣ ከነጋ ሻማ አይሸጥም። ያለው ጋዜጠኛም ያለው ፖለቲከኛም ሁሉም ሻማ ይቸረችራል። እኛም ደግሞ ቅድም እንደተባለው social media ላይ ያለን ሰዎች ለጨለማችን ሻማን ከመፈለግ ይልቅ ለሰፈራችን ሙሾ የሚያወርዱልን ሰዎችን ማጀገንን እንመርጣለን። ቀላል ምሳሌ ከሰሞነኛው political ሁነት ጋር አያይዘን ለማስረዳት ልሞክር። የወለጋ እምባ የወልቃይትን ሳቅ እንደሚወልድ ለመመርመር የሞከረ ጋዜጠኛ አላገኘውም። የአጣዬ እንባ የገዳሪፍን መስመር የሰሊጥ ንግድ እንደሚያሳልጥ ሊነግረኝ የሞከረ ጋዜጠኛ አላገኘውም። የኢትዮጵያን የሁለት ወንድማማቾች ጦርነት ሲተነትን የሰሜኑ ጦርነት ከመጀመሩ 15 ቀናት ቀድሞ በእንግሊዝ ፓርላማ ትግራይ የምትባል ሀገር ልትመሰረት ስለሆነ ከሁለት ሀገራት ጥቃት እንዳይመሰረትባት የአውሮፓ ሕብረት ሽፋን ይስጣት የሚል ጥያቄ እንደቀረበ የሚተነትን ጋዜጠኛ አላገኘውም። ከ20 ዓመታት በፊት የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ከአልጀዚራ ጋዜጠኛ ጋር ቃለ ምልልስ አድርገው ነበር። ከቻላችሁ እሱን ቃለ ምልልስ ተመልከቱት። ያን ቃለ ምልልስ ስትመለከቱት ጋዜጠኝነት ውስጥ ፕሬዚዳንት ኢሳያስ አፈወርቂን የአፍሪካ የምስራቅ አፍሪካ guardian angel ናቸው እያልኳቸው አይደለም። ጋዜጠኛዋ የሰራቸውን ስህተቶች ነው የምትነግራቸው። የሲኤንኤን የአልጀዚራ ጋዜጠኛ ናት። ነገር ግን ደግሞ ይዛ የመጣችው ሀሳብ የምዕራባውያኑን ሀሳብ እንደሆነ ነው። ለምሳሌ ጋዜጠኞቻችን ባለፉት 20 ምናምን ዓመታት በኢትዮጵያ ፖለቲካ ውስጥ ኢሳያስ አፈወርቂ የሚባል ሰው የሚሳልልን መንገድ አለ። ያ የተሳለልን ኢሳያስ አፈወርቂ ከመምጣቱ በፊት የሳሉልን ሰዎች ጋር የነበረውን ኢሳያስ አፈወርቂ መልክ ሊያሳዩን ግን አልሞከሩም። ወደድንም ጠላንም ኢሳያስ አፈወርቂ የሚባል evil person በዚህ ሰዓት በምስራቅ አፍሪካ ፖለቲካ ውስጥ ሚዛን ጠባቂ ፖለቲከኛ ነው። አሜሪካ የምትባልን ሀገር አልወዳትም። አሁን ባለችው ቅድም ሲል ነበር በዲፕሎማሲው መንገድ በተለይ በ Middle East ያለቻትን ሳውዲ አረቢያን እስከ ማጣት የሚደርስ ዲፕሎማሲያዊ ኪሳራ እያጋጠማት ነው። ዲሞክራቶቹ ልክ እንዳሁኑ ዘመን በዲፕሎማሲያቸው ኪሳራ አጋጥሟቸው ያውቃል የምንለው ዘመን አላጋጠመንም። ግን እኔ አንድ ጥያቄ አለኝ። እንደ ማህበረሰብ ይህንን ማህበረሰብ፣ ይህንን ጨለማ ወዳጅ ማህበረሰብ እንዴት አድርገን brainwash እናድርገው? እንዴት እንጠበው? ጋዜጠኞቻችን ኢትዮጵያ በዚህ ሰዓት አንድ ጋዜጠኞቻችንን ስመለከት ቅድምም እያልኳቸው የነበረ ነገር አለ ለጓደኞቼ፣ በጣም export standard ደንቆሮዎች እያፈራን ነው። ኤክስፖርት ብናደርጋቸው የውጭ ምንዛሬ ማምጣት የሚችሉ ደንቆሮዎች፣ ቅድም እሱ ሲሉት ነበር። ኢትዮጵያ ውስጥ political ን አንድ ሁነት ሲፈጠር 3C የሚባል ነገር አለ። Cause, course, consequence። ኢትዮጵያ ውስጥ ፖለቲካን በ cause፣ በ cause፣ በ cause፣ በ course፣ በ consequence ከመተንተን ይልቅ አብይ አህመድ የሚባል 4 ኪሎ አለቃን መስደብ ያጀግንሃል። ያ ፖለቲካን አጨማለቀው። የሽሮ ሜዳን ጡንቻን ለመገዳደር የሚሞክርን የ4 ኪሎ ግቢ ከመደገፍ ይልቅ በሽሮ ሜዳ ፍትፍት፣ ሽሮ ሜዳ ማለት የአሜሪካ ኤምባሲ ነው፣ ብዙ አትጥመልመሉ።